በተደጋጋሚ የኒውክሌር ኃይል መርሃ ግብሯን እያጠናከረች እንዲሁም የመንግስታቱ ድርጅትን ጨምሮ የበርካታ ጎረቤት ሀገራትን ማስጠንቀቂያ ጆሮ የነፈገችው ሰሜን ኮሪያ ከሀያሏ ሀገር አሜሪካ አዲስ ዜና ሰምታለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሪያ ልሳነ ምድር ሙሉ በሙሉ ከኒውክሌር ነጻ ለማድረግ ቁርጠኝነት ማሳየታቸውን የዋይት ሀውስ ባለስልጣን ተናግረዋል። የአሜሪካ የረጅም ጊዜ ፖሊሲ ማረጋገጫ የመጣው ፕሬዝዳንት ትራምፕ እንዲሁም የመከላከያ ሚኒስትር ፒት ሄግሴት ሰሜን ኮሪያን የኒውክሌር ኃይል ሲሉ መጥራታቸውን ተከትሎ ነው። በሁለተኛ የስልጣን ዘመናቸው መጀመሪያ ከኪም ጋር ለሶስተኛ ጊዜ የተገናኙት ትራምፕ የኮሪያ ልሳነ ምድር ውጥረትን በዲፕሎማሲያዊ መንገድ ለመፍታት ጥረታቸውን እንደሚቀጥሉ ገልጸዋል። ባሳለፍነው ሳምንት ፒዮንግያንግ ከባህር ወደ ምድር እስከ 1500 ኪሎ ሜትር የሚምዘገዘግ ስትራቴጂክ ክሩዝ ባላስቲክ ሚሳይል መሞከሯ ይታወሳል። ትራምፕ ዳግም ስልጣን ከያዙ ወዲህ የተደረገው ሙከራ ዋሽንግተን ወደ ድርድር እንድትመለስና በፒዮንግያንግ ላይ የተጣሉ ማዕቀቦች እንዲነሱ ጫና ለመፍጠር ያለመ ነው ሲሉ ተንታኞች ሲናገሩ ተደምጠዋል። የኮሪያ ልሳነ ምድር ሙሉ በሙሉ ከኒውክሌር ነጻ ለማድረግ ካለመው ከ2018 ስምምነት በኋላ የሰሜን ኮሪያው መሪ ኪም ከአሜሪካ ጋር ድርድር ለመቀጠል ፍላጎት ማጣታቸውን በተደጋጋሚ ሲገልጹ ቆይተዋል። ይሁንና የ78 ዓመቱ ትራምፕ የጀመሩትን ድርድር እንደሚያስቀጥሉና ከኪም ጋር ለመምከር ዝግጁ መሆናቸውን መግለጻቸው ለዓለም ፖለቲካ ምን አዲስ ነገር ይዞ ይመጣል የሚለው በትኩረት የሚጠበቅ ጉዳይ ነው። ፕሬዚዳንቱ ከፎክስ ኒውስ ጋር ባደረጉ ቆይታ ኪም ብልህ ሰው እንጂ አከራካሪና እኔም ብቻ ስሙኝ የሚል አይደለም ማለታቸው አነጋጋሪ ሆኗል። የብሔራዊ ደህንነት ምክር ቤት ቃል አቀባይ ብሪያን ሂውስ ትራምፕ በመጀመሪያ የስልጣን ዘመናቸው እንዳደረጉት ሁሉ የሰሜን ኮሪያን ሙሉ በሙሉ ከኒኩለር ነጻ ማድረግን ሂደት ይቀጥላሉ ሲሉ አረጋግጠዋል። ፒዮንግያንግ የኒኩለር ጦር መሳሪያ አቅሟ ባደገበትና ከሞስኮ ጋር ትብብሯ በጠነከረበት ወቅት የተሰማው የትራምፕ ውሳኔ ለኪም አስተዳደር የተሻለ ጥቅም የማስጠበቅ እድል እንደሚሰጠው ግምት ተሰጥቶታል። ይህ በእንዲህ እንዳለ የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክሌር መሳሪያ ማምረቻ ተቋምን መጎብኘታቸው ተሰምተዋል። በጉብኝታቸው ርህራሄ ከሌላቸው ጨካኝ ሀገራት ጋር ጦርነት ውስጥ መግባታችን አይቀሬ ነው ያሉት ኪም የኒውክሌር ኃይላችንን ማሳደግ ግድ ይለናል ሲሉም ተደምጠዋል። የሀገራቸው የኒውክሌር አቅም እንዲጨምር ትዕዛዝ መስጠታቸውንም ዓለም አቀፍ መገናኛ ብዙኃን ዘግበዋል። ኪም የኒውክሌር ጦር መሳሪያ ግብዓቶችን የሚያመርቱና የሰሜን ኮሪያን የኒውክሌር አቅም እያጠናከሩ ያሉ ምሁራንና ባለሙያዎችን አሞካሽተዋል። መሪው የጎበኙት የኒውክሌር መሳሪያ ማምረቻ የት እንደሚገኝ ባይገለጽም የተለቀቁ ምስሎች እንዳሳዩት በመስከረም የጎበኙትን የዩራኒየም ማበልጸጊያ ጣቢያ ሳይሆን እንዳልቀረ ነው። የሰሜን ኮሪያና የአሜሪካ ፖለቲከኞች አለመግባባት ከጀመሩ ከ7 አስርት ዓመታት በላይ አስቆጥረዋል። በተለይም የኒውክሌር ጦር መሳሪያ ጉዳይ ያለመግባባታቸው ቀዳሚ አጀንዳ ነው። ኪሞቹ ጁሼ በተሰኘ ራስን ችሎ የመቆም መርህ መከበር በጦር መሳሪያ ነው የሚል አቋምም አላቸው። ፒዮንግያንግ ከ2006 አንስቶ እንኳን ስድስት የተሳኩ የኒውክሌር ሙከራዎችን ማድረጓ ውጥረቱን ያባባሰ ሲሆን እስከ 60 የሚደርሱ የኒውክሌር አረር ጫፎች መታጠቋም በኮሪያ ልሳነ ምድር ወታደራዊ ጡንቻዋን ያፈረጠመላት ሆኗል። ከዚህ ባሻገር የአሜሪካዋን ጓም ደሴት ኒውዮርክን ኢላማ ውስጥ የሚያስገባ እንዲሁም ሙሉ አሜሪካን መምታት የሚችል አህጉር አቋራጭ ICBM ባላስቲክ ሚሳይልን ታጥቃለች። ከአያት እስከ ልጅ ልጅ በአንድ ቤተሰብ የምትመራው ፒዮንግያንግ በኪም ስርወ መንግስት አገዛዝ ወድቃለች በሚል ምዕራባውያን መሪዎች አብጠለጥሏታል። ይሁንና የጦር ኃይሏን ለማፈርጠም በየጊዜው ብርቱ እንቅስቃሴዎችን የምታደርገውና ከፍተኛ ቁጥር ያለው የሚሳይል ሙከራዎችን የምታደርገው ሰሜን ኮሪያ ከ20 እስከ 30% የሚሆነውን የምጣኔ ሀብቷን ለጦር ኃይሏ እንደምታወጣ መረጃዎች ያመለክታሉ።